መነች ይባላል። የመጣሁት ከጅማ ነው እና የተደረገልኝ ነገር ከHIV ነው የተፈወስኩት እኔ ማለት ነው። እና ለ12 አመት ነው ይሄን መድኃኒት የምወስደው ማለት ነው። እና ለ12 አመት ነው የምወስደው ይሄን መድኃኒት። የተያዝኩት ደግሞ ቡና ቤት እየሰራው ነበር። ቡና ቤት ለ8 አመት ነው የሰራሁት።
ቡና ቤት ምን ነበር የምትሰሪው?
ቡና ቤት ያው ሴተኛ አዳሪነት ማለት ነው። እንደዛ ነው የምሰራው።
ያንን ስራ እንዴት ልትሰሪ ቻልሽ?
ያው ቤተሰብ እናቴን ለመርዳት ስል ነው ወደዚህ ህይወት የገባሁት እና አባቴና እናቴ ተለያይቶ ከእናቴ ጋር ነው የወጣሁት። እኔ እናቴን ለመርዳት ስል ወደዚህ ህይወት ገባሁኝ እና እናቴ ይሄን ህይወት ቡና ቤት እንደምሰራ አታውቅም እናቴ፣ እና በዛ ነው ማስተዳድራት ማለት ነው። እና እግዚአብሔር ደርሶልኛል። እግዚአብሔርን አመስግኑ።
ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። ማለት እዛ እየሰራሽ ነው ተመርምረሽ HIV እንዳለብሽ ያወቅሽው?
እዛ እየሰራውኝ ተመረመርኩኝ፣ HIV positive ነሽ ተባልኩኝ ማለት ነው። እዛ መድኃኒት ወደው ጀምሪ፣ ጊዜ ሳትሰጪ ጀምሪ መድኃኒቱን ተባልኩኝ። እና አሁን እግዚአብሔር ይመስገን ነፃ ነኝ። አሁን እግዚአብሔርን አመስግኑልኝ። እና ቤች ሆቴል ገብቼ እግዚአብሔር ሰው ጸልዮልኝ እህቴ ጋር ተመካክረን ተነጋግረን ማለት ነው። እህቴ የክርስቶስ ተቃዋሚ ናት እና እሷም እንደዚህ አይነት ችግር እንትን ትታመማለች። እሷ ኮላሊት፣ አይምሮ ጭንቀትና ጮጋራ፣ ልብ ህመም አለባት። እሷም በፎቶዋ ላይ ተጸለየላት። እሷም ከሁሉም ነገር ነፃ ናት። አሁን ኮላሊቷም ጠጠር የለውም። በቃ በሰላም ነው የምተኛው። በሰላም በቃ ሰላም አግኝቻለሁ። አይምሮም ነፃ ወጥተዋል። እግዚአብሔርን አመስግኝልኝ መስክሪልኝ ብላኛለች። አመስግኑልኝ እግዚአብሔርን እና ይሄን ይመስላል።
ጌታ ይባረክ። ማለት እሷ የክርስቶስ ኢየሱስ የሚቃወሙት ሃይማኖት ያላቸው ሰዎች ውስጥ ነበር ያለችው እና እንዴት ታዲያ ወደ ቢኤች ኢንተርናሽናል ሆቴል ገብተሽ የእግዚአብሔር ሰው እንዲጸልዩልሽ እንዴት እንደዛ አደረገች? እሷ እንደዛ ማለት ሌላ ሃይማኖት ሆና?
እሷ በዩቱብ ትከታተላለች እና ያንቺ ነገርም እዛ ነው በቃ የሚፈታው፣ የኔ ነገርም እዛ ነው በቃ የሚፈታው፣ እዛ ሂጂ ብላኝ ነው በቃ እዛ እኔ አምኛለሁ፣ እፈወሳለሁ፣ አንቺም ትፈወሻለሽ እና ተስፋ አትቁረጪ። እኔ ምንም ነገር እየመሰለኝ አይደለም፣ ትፈወሻለሽ፣ እኔም እፈወሳለሁ፣ አንቺም ትፈወሻለሽ፣ ነገራችን እዛ ነው የሚፈታው ብላኝ ነው። እና እግዚአብሔር ትልቅ ነገር አድርጎልናል። እና እሷም ተፈውሳለች፣ እኔም ነፃ ነኝ። እግዚአብሔር ይመስገን ነፃ ወጥቻለሁ። እኔም
ለ12 ዓመት መድኃኒት ወስጂ ነበር?
ለ12 ዓመት ነው መድኃኒት የምወስደው እና ቤተሰቦቼ አያውቁም። የምታውቀው እህቴ ብቻ ናት። እህቴና እናቴ ናቸው የሚያውቁት ማለት ነው። እና ከዚህ ሁሉ እግዚአብሔር አሁን በፊት ለፊታችሁ እንዲቆም የረዳኝ እግዚአብሔር ስሙ ይባረክ። አመስግኑልኝ እግዚአብሔር።
ጌታ ይባረክ። ከቤች ኢንተርናሽናል ሆቴል ከወጣሽ በኋላ ወደ ሆስፒታል ሄድሽ?
አዎ፣ ከቤች ኢንተርናሽናል ሆቴል ቅዳሜ ወጣውኝ። ሰኞ እጄ ስመረመር ለምንድን ነው የመጣሽው? ከ3 ወር በፊት ያለው ውጤትሽ ምንድን ነው ስላቸው ነፃ ነው የሚለው፣ ውጤቱ ነፃ ነው አሉኝ። ከዛም በኋላ ያደረግሽው ነገር አለ ስሉኝ ምንም ነገር የለም አልኩኝ። በቃ ነፃ እኮ ነሽ፣ ዝም ብለሽ ነው የመጣሽው አሉኝ ዶክተሮቹ። አይ check ለመደረግ ነው የመጣሁት ብዬ ወጣሁኝ።
ጌታ ይባረክ። ከዛ በኋላስ ወረቀት ሰጡሽ?
ወረቀት ሰጡኝ። አዎ ወረቀት ሰጡኝ። መድኃኒቱን ከዛን ቀን ጀምሬ ወስጄ አላውቅም። እና አሁን ሰላም ነኝ። በቃ ሙሉ ጤንነት። እኔም ጨጓራ እታመም ነበረ፣ ኮላሊቴም ነፃ ወጥተዋል። እና አይምሮም በጣም ጭንቀት ያመኛል እና አሁን ከዛ ሁሉ ነፃ ወጥቻለሁ። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። 12 ዓመት አንቺ ደም ውስጥ የነበረው HIV ከአጋንንት እስራት ነፃ ከወጣሽ በኋላ ሄደሽ ስትመረመሪ የለም ነው ያልሽ አይደል?
የለም፣ አዎ ነፃ ነኝ። እና የረሳውን ነገር አለ። በቡና ቤት ህይወት እያለውኝ ጫት እቅም ነበረ፣ መጠጥ፣ ሺሻ አለ። የአበሻ አረቄ ሁላ አይቀራኝም። እኔ ቤት ገብቼ ራሱ ተደብቄ የአበሻ አረቄ ነበረ የምጠቀመው። ሺሻ ደግሞ እቤት ውስጥ በቃ ከ7 ሰዓት በኋላ በቃ ይቀሰቅሰኛል እንደ ሰው። በቃ ተነስቼ እሳት አቀጣጥዬ ሺሻዬን ነው በቃ እኔ። እና በቡና ቤት ህይወት እያለሁ ደግሞ ስጋራዬ ነው፣ ቁርሴ ነው ስጋራ ማለት ነው። ቅድሚያ ስጋራውን ነው የምጠቀመው። እና ጫት በቃ የጫት ካልቃምኩኝ በቃ ሰው ሰው አይመስለኝም። በቃ እኔ በዚህ ህይወት ነው ያሳለፍኩት። አሁን ከዚህ ሁሉ ነፃ ነኝ። ከመጠጥም ከሺሻም ከስጋራም ከሁሉም ነፃ ነኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ይህን ታላቅ ጌታ ምን ትይዋለሽ? ምክንያቱም ከበሽታ ብቻም አይደለም፣ ይሄ በሽታ ደግሞ መድኃኒት የለውም። ብዙ ሰው ያው በዚህ በሽታ ከተያዘ ጌታ ጣልቃ ካልገባለት ይሞታል። እና አንቺ ግን ጌታ ጣልቃ ገብቶልሽ ታድጎሻልና ይህም ብቻ አይደለም ጌታን አግኝተሻል። ይህም ብቻ አይደለም ካሉብሽ ሱሶች ሁሉ ነፃ ወጥተሻል። ከተለያዩ በሽታዎች ሁሉ ጌታ ኢየሱስ ክርስቶስ ደርሶ አንቺን ነፃ አውጥቶሻል። እና ምናልባት በእንደዚህ አይነት ህይወት ውስጥ ያሉ ሰዎች ቢኖሩ፣ እዚህ እንኳን ጌታን ፈልገው የመጡ ምናልባት ቢኖሩ እንኳን ምን አይነት መልእክት ታስተላልፊያለሽ?
እኔ የምለው በቃ ወደ ኢየሱስ እንዲመጡ ነው። በቃ ይፈወሳሉ፣ ጌታ ይፈውሳል። እና ወደዚህ እንዲመጡ ነው የምመክራቸው። ብዙ ጓደኞች አሉ። በቡና ቤት የሚያውቁኝ ስሜ በአዳነች ነው የሚያውቁኝ። የቤት ስሜ ዳመነች ነው። በቡና ቤት ግን አዳነች ነው። እኔ ተፈውሻለሁ። ከ12 ዓመት እስራት ተፈትቻለሁ። እናንተም ኑ ትፈወሳላችሁ ነው የምለው። እና ጌታ ይረዳቸዋል። ኑ ወደ ክርስቶስ፣ ኢየሱስ ያድናል ነው የምለው።
ጌታ ይባርክ። እስኪ ይህን ጌታ ባርኩት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። እስኪ ለመጨረሻ ጊዜ ይህን ጌታ ምን ትይዋለሽ?
አመሰግነዋለሁ የምንለው ነው። ከማመስገን ውጭ ምን አማራጭ? አመሰግናለሁ ኢየሱስ።